ሐምሌ ላይ በማዕረግ ተመርቄ እስከ ግንቦት ስራ ስፈልግ ነበር። ቀኑ በገፋ ወሩ በተዛባ ቁጥር ትላንትን በድግስ ዲግሪ ጭኜ 9 ወር ሙሉ ዛሬ ልክ እንደ ተማሪነት ዘመኔ በየቀኑ ከአባቴ ትራንስፖርት ጠይቄ ስራ ፍለጋ በወጣው ቁጥር 20 ቦታ አመልክቼ አንዳቸውም ለማነጋገር እንኳን ባልጠሩኝ ቁጥር ሰውነቴ መሳቀቅ፣ መንፈሴ መድቀቁን ቀጠለ። የምበላው ባይቸግረኝ ጎኔን ማሳረፊያ አልጋ ቢኖረኝም ተምሬ ግን ስራ ላገኝ አልቻልኩም። መሳቀቄን ያዩ እናትና አባቴ ዘወትር ያጽናኑኛል። እማማ እግዜርን ምርኩዝ አድርጋ ነጋ ጠባ ታበረታታኛለች።
እሱ ባለው ቀን ይሆናል፣ አትሳቀቂ።
አባቴ ቅሬታውን ለመደበቅ እየታገለ ባይዞሽ ይደልለኛል። ክፉኛ መረረኝ። በመጨረሻ አንዲት ሴት አርግዛ ወልዳ ልጅ አቅፋ የምትስምበትን ጊዜ ፈጅቼ የማቃል ሰምሮ እግዜር ባለው ቀን ካሳ የሚሆነኝን ምርጥ ስራ ፍጥንጥን ባለ መልኩ አገኘው። ፈረንጅ የሚበዛበት የእርዳታ ድርጅት ውስጥ ጀማሪ የ IT ባለሙያ ብለው ቀጠሩኝ። ጀማሪ ተባልኩኝ እንጂ ደሞዜ ግን 29 ዓመት ሙሉ ያገለገለውን አባቴን በ3 እጥፍ ይበልጣል። ልጅ አባቱን አይቀድምም ይላሉ። እኔ ግን በደሞዝም ቢሆን ቀደምኩት። ፈነጠስኩ። እነሱም ተገላገሉ። ስራው የሚቆረቁር ነገር አልነበረውም። እግዜር እስካሁን የእንግልቴን ቆጥሮልኝ ነው መሰለኝ የማውቀውን የምሰራበት የማላውቀውን የምማርበትና በብዙ መልካም ሰዎች የተሞላ ቦታ ነው የወደቅኩት። አለቃዬ አቶ ብሩክ 30ዎቹ መሃል የሚገኝ ዘመነኛ፣ ደስ የሚል ሽቶ የሚቀባ፣ ቄንጠኛ ሸራ ጫማ ተጫሚ፣ ጅንስ በኮት አድራጊ፣ ቀላልና ግሩም ሰው ነው። ምኑም አለቃ አለቃ አይሸትም። ከአቶ ብሩክ ጋር ቀን በቀን በስራ አንገናኝም። ነገር ግን አለቃዬ እሱ ነው። ልቀጠር ስመጣ ከፈታኞች አንዱም እሱ ነበረ። ፈገግ እያለ የስራ ቃለ መጠይቅ የሚያደርግ፣ መልስ ሲቸግር ባይዞሽ አይን የሚያይ፣ እንግሊዘኛ ሲያጥር
ግድ የለም በአማርኛ በይው
የሚል የመጀመሪያ ስራ ቀጣሪ እሱን ነው ያየሁት። አልፌ መግባቴን አለቃዬ እሱ መሆኑን የሰሙ እዚህ ቤት የሰነበቱ ሁሉ
ታድለሽ
ነበር ያሉኝ።
ጥሩ ሰው ነው፣ ብዙ ያስተምርሻል፣ ቶሎ ያሳድግሻል
ነበር የነገሩኝ። ታድዬ በስራ ጥቂት ወራት ከረምኩ። ባለፈው ማክሰኞ አርብ ለሚደረግ ትልቅ ዓለም አቀፍ ስብሰባ ዲፓርትመንቱ ውስጥ ያለን ሁሉ ጠብ እርግፍ በምንልበት ሰዓት አምሽቶ መስራት መደበኛ ነገር በሆነበት ቀን እርሱ በራሱ አሪፍ የአለቃ ቢሮ፣ እኔና communication የምትሰራው ሳምራዊት ደግሞ በልቁ አዳራሽ ከሚገኘው desktop ኣችን ቁጭ ብለን የምንሰራውን እየሰራን ነበር። ማታ 1 ሰዓት ሊሆን ሲል ሳምሪ ብድግ አለች።
ልጅ ሳይተኛ ልድረስበት፣ በቃ ጠዋት እገባለሁ። ቻው ምዕልትዬ
ብላኝ ውልቅ አለች። ሳምሪ እንደሄደች እጄ ላይ ያለውን ስራ ከቀረኝ ጊዜ ጋር እያመዛዘንኩ ልውጣ ልውጣ ስል አቶ ብሩክ በውስጥ ስልክ ጠራኝ። ለረጅም ሰዓት ከወንበሬ ስላልተነቃነቅኩ ተጫጭኖኝ ነበር። ብድግ ብዬ በኃይል ተንጠራራውና ወደ ቢሮ አመራሁ። የእንጨት በሩን አንኳኳው።
ግቢ
አለኝ። ገባው።
Hi ምዕልት፣ እንዴት ነሽ?
አለ ከትልቅ ኮምፒውተሩ ጀርባ እንደ ተቀመጠ ቀና ብሎ እያየኝ። ቢሮ ሁልጊዜም ጽዱ ነው፣ በሽቶ የታወደ ነው። ሰላም አቶ ብሩክ አልኩኝ በሩን ክፍቱን ትቼ እዚያው እንደቆምኩ።
እባክሽ ያ የ World Bank PowerPoint file የመጨረሻው version እየጠፋ አስቸገረኝ። ነይ እስቲ ምን እንደሆነ እይልኝ
አለኝ። በፍጥነት ወደ desk ኡ ሄድኩ። ከመድረሴ እኔ ተቀምጬ ፋይሉን እንድፈልግለት በሚጋብዝ መልኩ አሳልፎኝ ቆመ። ምንድን ነው የሚያጠፋው አልኩና ወንበሩ ጫፍ ላይ ተቀምጬ ኮምፒውተሩን መነካካትና ፋይሉን ፍለጋ ማሰስ ጀመርኩ። የምሰራውን የሚመለከተው አቶ ብሩክ አንዴ ኮምፒውተሩን፣ አንዴ እኔን፣ አንዴ የያዘውን ስልኩን ተመልክቶ አዛጋና
ወይ ጉድ! 1 ሰዓት አልፏል ለካ። ዛሬ ቁርስ የበላው ነኝ፣ በኃይል ርቦኛል
አለኝ። ምን ብዬ እንደምመልስለት እያሰብኩ ሳለ ፋይሉን አገኘሁትና ይሄውና ብዬ ጠቆምኩት። እኔ በተቀመጥኩበት እሱ ደግሞ በቆመበት በትከሻዬ ላይ ፋይሉን ያለበትን ለማየት አጎነበሰና
የት ነበረ
አለኝ። አንገቴ ላይ ነፋስ ቢጤ ሽው ሲል ተሰማኝ። መስኮት ተከፍቷል ወይስ ትንፋሹ ነው? እዚህ my file ውስጥ ካለው folder አስቀምጠኸው ነው። ችግር የለውም በቃ አሁን desktop ላይ አደርግልሃለሁ። ከዚህ በኋላ አይጠፋብህም አልኩኝ። ፋይሉን ያስቀመጠበት ቦታ ሊደበቅ የማይችልበት ቦታ መሆኑን ስረዳ ተገርሜም ትንሽ አፍሬም ግር የሚለው ሰው አይመስለኝም ነበር። ከዚያ ብድግ አልኩና ወዲያ ወደ በር ለመሄድ መንገድ ስጀምር
አመሰግናለሁ መልቲ፣ ጎበዝ ልጅ ነሽ
አለኝ። አይ ቀላል ነገር እኮ ነው አልኩና ዞር ብዬ አይቼው እርምጃዬን ልቀጥል ስል
መሄድሽ ነው
አለኝ። አዎ አልኩ ሙሉ በሙሉ ወደ እሱ ዞሬ።
ወዴት ነው የምትሄጂው?
ወደ ቤት።
ትንሽ ጠብቂኝ፣ ኮምፒውተሬን ላጥፋና እሸኝሻለሁ።
ኧረ አያስፈልግም፣ ታክሲ በሽ ነው ወደኛ ሰፈር፣ አልመሸም እኮ አልኩኝ ባልጠበቅኩት ነገር ደንገጥ ብዬ። ታክሲ እንኳን በዚህ ሰዓት በጠራራ ፀሐይ መከራ እንደሆነ እያወቅኩ ነው እንዲህ አልኩት።
ተይ ግድ የለም እኔ ወስድሻለሁ። በዚህ ሰዓት ሴት ልጅ፣ ለዚያውም አንቺን የመሰለች ልጅ ዱርዬ ያስቸግርሻል
አለ ኮምፒውተሩን እያጠፋ። ነገሩ ደስ አላለኝም። በተለይ አንቺን የመሰለች ልጅ አልጣመኝም። እውነት አቶ ብሩክ እራሴ እሄዳለሁ፣ ችግር የለውም አልኩኝ ጫና አድርጌ። ፊቱ ላይ የመሸነፍ ምልክት ሳይ አሁንም መንገዴ ልቀጥል ዞር ስል ሌላ ወሬ ጀመረ።
በነገርሽ ላይ ስራው እንዴት ነው? ቢሮውስ ወደድሽው?
አለኝ። በወሬው ድንገተኛ አቀያየር ደንገጥ ብልም አፌ ላይ ያለውን መልስ ውይ አዎ በጣም አሪፍ ነው፣ በጣም ወድጄዋለሁ አልኩት። አቋቋሜ ፊቴ ወደ እሱ ይዙር እንጂ ከበሩ ራቅ ይበል እንጂ ለመሄድ የጓጓ ልቡ የተንጠለጠለ አይነት ሰው ነው።
Team ኡም አሪፍ ነው። በደንብ እያገዙ እያለማመዱሽ ነው
አለኝ። አዎ ሁሉም ሰው አሪፍ ነው። በጣም እያገዙኝ ነው። በእውነት እድለኛ ነኝ ይህን የመሰለ ስራ በማግኘቴ አልኩ መልሼ። ይህን ጊዜ ከዴስኩ ጀርባ ያለውን መለስተኛ ሻንጣ የሚያህል ቦርሳውን ይዞ ከፊት ለፊት የመጣና ዴስኩ ላይ እንደ መደገፍም እንደ መቀመጥም ብሎ
እኛ ነን እድለኛ፣ እንኳንም አንቺን መረጥንሽ
አለ። ኧረ እኔ ነኝ እድለኛዋስ ብዬ ሳልጨርስ
ለነገሩ ስትቀጠሪ አብረውኝ interview ያደረጉሽ ሰዎች ልምድ ያለውና ትንሽ ጠና ያለ ሰው ካልመረጥን ብለው በጣም ታግለውኝ ነበር። እኔ ግን አይሆንም ብዬ ተከራከርኩ። እሷ መሆን አለባትም ብዬ ድርቅ አልኩኝ። ያው ኃላፊነቱ ከባድ ቢሆንም አንቺን ነው የምፈልገው አልኩኝ።
ምን እንደምለው ለማሰላሰል ጊዜ አጣውና ቶሎ ብዬ እውነት ነው፣ ኃላፊነቱ ከባድ ነው።
በዚያ ላይ ደሞዝሽም ላይ HR ቁም ስቅሌን አሳይቶኛል። የምልሽ እዚህ ቤት ማንም ሰው ጀማሪ ሆኖ በአንቺ ደሞዝ አልተቀጠረም። እኔ ነኝ ይቺ ልጅ potential አላት ብዬ ስንት memo ጽፌ ያጸደቅኩት።
አሁንም የምለው ጠፋኝና ዝም ብዬ አየሁት።
በደሞዙ ደስተኛ ነሽ አይደል?
አለኝ ድምፁን ምቾት በሚነሳ ሁኔታ ጎተት አድርጎ። እህ እንዴ በጣም ደስተኛ ነኝ አልኩኝ ሁኔታውን ችላ ብዬ።
ጥሩ፣ ዋናው እሱ ነው። ስለዚህ በአንቺ ስላለኝ መተማመን ይሄ ማስረጃ ይሆናል ብዬ አስባለሁ። ትልቅ ደረጃ የምትደርሺ ልጅ ነሽ። መበርታት አለብሽ እሺ?
አለኝ በዚያው ኮታታ ድምፅ። እሺ አመሰግናለሁ አልኩኝ። መሄድ ፈልጌያለሁ። ድምፁ ቀፎኛል። መንፈሱ ረብሾኛል። ሁኔታው ጎርብጦኛል። ግን ሌሎቹ አይሆንም ሲሉ እኔ ነኝ ተከራክሬ ያስቀጠርኩሽ የሚል አለቃ፣ ያውም ተከራክሮ በዚህ የሚያህል ደሞዝ ያስቀጠረውን ጥሩ ሰው፣ ያውም 9 ወር ሙሉ ያለ ስራ ሲንከራተቱ ተከርሞ ከዚያ ሁሉ ስቃይ ገላግሎ ለወግ ማዕረግ ቤተሰብን ለማገዝ ያበቃን ሰው እንዴት ነው okay በቃ ደህና ደር ተብሎ የሚኬደው? ይሉኝታ አስሮኝ እግሬ ከመሬቱ የተመረገ ይመስል ተገተርኩ።
አለባበስሽም ጥሩ ነው። ደህና ትለብሻለሽ። የደሞዝ ውጤት ነው መሰለኝ
አለ ራሱ ተናግሮ ራሱ እየሳቀ። እህ አልኩና ወፍራም የክረምት ሹራቤን ከዚህ ቀደም አይቼ እንደማላውቀው ሁሉ እንደ አዲስ ጎንበስ ብዬ አየሁ። ቡትስ ጫማዬን ተመለከትኩ። ድፍረቴን አሰባስቤ በትህትና እሺ አቶ ብሩክ ታክሲ እንዳላጣ ብዬ መሄዴ መሆኑን ላስታውስ ስነሳ ዳግመኛ አቋረጠኝና
እርቦኛል እያልኩሽ ብቻዬን ጥለሽ ልትሄጂ ነው
አለኝ። አወራሩ በሚያሳዝን ድምፅ ብልግናን ባዘለ አስተያየት እየታጀበ ነው። ኮሰኮሰኝ።
በኃይል ርቦኛል አላልኩሽም? ከጋርደን ካፌ የሆነ ነገር ብናዝስ ቶሎ ያመጡልናል።
አባባሉ ጥያቄም ትዕዛዝም ይመስላል። መልስ ሳልሰጠው ቦርሳውን desktop ላይ አስቀምጦ ለእንግዳ የተሰናዳው ሶስት ሰው የሚያስቀምጠው የቆዳ ሶፋ ላይ ሄዶ ተዘረፈጠ። አይ እኔ እንኳን ብሄድ ይሻላል፣ ባይሆን አዝዤ ልሂድ አልኩ ቁልቁል እያየሁት። ከበር ካለኝ ርቀት ለሶፋው ያለኝ ቅርበት እንደሚቀርብ ሳሰላስል ለምን ተረበሽኩ? በሩን ክፍት መተዌን ሳስብ ለምን ተጽናናሁ?
ቢሮ ውስጥ ከእኔና ከሱ ውጪ ማንም እንደሌለ ሳስብ ለምን ፈራው?
አትድረቂ በእናትሽ። ብቻዬን መብላት አልወድም። ቶሎ በልተን እኔው ራሴ አደርስሻለሁ
አለኝ። ይሄኛው ትዕዛዝ ብቻ ነው። ይህን የመሰለ ደሞዝ አስቀጥሬሽ ጥለሽኝ ስትሄጂ አይደብርሽም ያለኝ ይመስል ዳግም በውለታ ታስሬ ቆምኩ። ምላሴም ተባበረ። እሺ በቃ አልኩና በስልክ ልዘዝ አይደል ስለው፣
ተይው እኔ አዛለሁ። ምን ይሁንልሽ
አለና ከሶፋው ከቅድሙ ጋር በሚቃረን ቅልጥፍና ተነስቶ ስልኩን ጨብጦ ያየን ጀመር። እኔ ግድ የለኝም ያገኘሁትን ነው የምበላው አልኩ። አሁንም የቅድሙ ቦታ የቆምኩ ነኝ።
ተይ እባክሽ፣ እንደዛ ግን አትመሲም። ማለቴ ሰውነትሽ
አለ ሊጎርሰኝ ይመስል በስግብግብ አይኖቹ ከላይ እስከታች እየቃኘኝ።
ቆመሽ ቀረሽ እኮ ቁጭ በይ እንጂ
አለኝ ወደ ትልቁ የቆዳ ሶፋ እያመለከተኝ። ለወትሮው ሶስት ወፍራም ሰው አዝናንቶ የሚያስቀምጠው ሶፋ በሰጉ አይኖቹ ስመለከተው የአራስ ልጅ አልጋ ሆኖ ታየኝ። መቀመጤን በመጠኑም ቢሆን ለማዘግየት ጮክ አልኩና
ስልኬን desk ላይ ትቼ ነው የመጣሁት። ከቤት ደውለው ይሆናል። ስላመሸው እማዬ ታስብ ይሆናል
አልኩ ክፍቱን ወዳለው በር በጉጉት እያየው።
ሂጂና አምጪዋ፣ እኔም እስከዛ ምግቡን አዛለሁ
ሲለኝ ሰኮንድም ሳላባክን ቢሮውን ትቼ ሄድኩ። በእፎይታ አንዴ desk ና ወንበሬን አንዴ ደግሞ አሁንም ክፍቱን ያለውን ያለቃዬን ቢሮ አፈራርቄ ያየሁና ጠረጴዛው ላይ ትቼው የነበረውን ስልኬን አንስቼ ከፈትኩት። ለሰበብ ልጠቀምበት እንጂ እውነትም እማዬ 3 ጊዜ ደውላ አታኛለች። ስለመሸ እንዳስጨነኳት እንደምዘገይ እንዳልነገርኳት ትዝ ሲለኝ በጥፋተኝነት ስሜት ቶሎ መልሼ ከመደወሌና እንዴት ዋልሽ እማዬ ከማለቴ
ምን ነካሽ ልጄ? ይኸው ሰው ቁጭ አድርገን ስንጠብቅሽ ዘመን የለንም። ብደውል ብደውልም አታነሺም። ምን ሆነሽ ነው?
ብላ በቁጣም በጭንቀትም ተናገረችኝ። አሳጥሬ በስራ መወጠሬንና ሳላውቀው እንደመሸብኝ ነገርኳትና ቁጭ ብለው የሚጠብቁኝ ሰው ማን እንደሆነ እግረ መንገዴን ስጠይቃት ድምጿ በአንድ ጊዜ በኩራት ተሞልቶ
ገርዬ ዛሬ ይመጣል ብዬሽ ነበር እኮ። አሁንማ አስኮ ድረስ መስትዬ ጋር ሄዶ ከሚያድር እዚሁ ቢያድር አንቺንም ቢያገኝሽ ይሻላል ብለን አሳደር ነው። ቶሎ ነይ ቡና ሊፈላ ነው
አለችኝ። ገርዬ ጋሽ ገረመው ናዝሬት የሚኖረው ከሁሉ አስበልጬ የምወደው ከልጅነቴ ጀምሮ ለክረምት ለክረምት ናዝሬት ቤቱ እየሄድኩ የምከርብበት የእናቴ ወንድም ተወዳጁ አጎቴ ነው። የክረምት አባቴ እለው ነበር ነፍስ ካወቅኩ ጀምሮ። በሕፃንነቴ አሻንጉሊት፣ ዩኒቨርሲቲ የተመረቅኩለት ደግሞ የወርቅ ሐብል፣ በሁለቱ መካከል ደግሞ ተቆጥረው የማያልቁ ጣፋጮች፣ እልፍ አእላፍ ሚሪንዳዎች፣ ማዕት ኮካኮላዎች፣ የማይቆጠሩ ኬኮች፣ ብዙ መጽሐፎች እየገዛ ሳይደላው ያሞላቀቀኝ አብዝቼ የምወደው አጎቴ ነው።
ገርዬ መጣ? መቼ ይመጣል አልሽኝ? አላልሽኝም እኮማ አልኳት በእርግጠኝነት። ስለማየው ደስ ብሎኛል።
ሰሞኑን ምን ቀልባለሽ አንቺ? አንቺ አልሰማሽኝም ይሆናል እንጂ መንገሩንስ ነግሬሻለሁ
አለችኝማ። ገርዬን ከማየቴ ጉጉት እኩል ይህንን አሰቃቂ ሁኔታ ማምለጫ ስላገኘው ተደሰትኩ። እማን መጣው ብያት ስልኩን ዘግቼ ለአቶ ብሩክ የምናገረውን ማሰላሰል ጀመርኩ። ሶስት አይነት አረፍተ ነገሮችን ተለማመድኩ። አንደኛ፣ አቶ ብሩክ ይቅርታ፣ ክፍለ ሀገር ያለው አጎቴ መጥቷል፣ መሄድ አለብኝ። ሁለተኛ፣ ውይ አቶ ብሩክ በጣም ይቅርታ፣ ሩቅ ክፍለ ሀገር ያለው አጎቴ ታመው መጥቷል አሉ፣ መሄድ አለብኝ። ሶስተኛ፣ ውይ አቶ ብሩክ በጣም በጣም ይቅርታ፣ ጠፍቶ የከረመ ከሩቅ ክፍለ ሀገር ይኖር የነበረ በጣም የምወደው አጎቴ ድንገት በጠና ታሞ መጥቷል አሉኝ፣ መሄድ አለብኝ። ስልኬን እንደያዝኩ ወደ አለቃዬ ቢሮ ተመለስኩና በሩን ደገፍ ብዬ እንደቆምኩ ፊቴን ሶስተኛውን አረፍተ ነገር ውሸት እንዲመስል ካደረግኩ በኋላ አንዴም ሳልደናቀፍ ውይ አቶ ብሩክ በጣም በጣም ይቅርታ፣ ጠፍቶ የነበረ ሩቅ ክፍለ ሀገር ይኖር የነበረው በጣም የምወደው አጎቴ ድንገት በጠና ታሞ መጥቷል አሉኝ፣ መሄድ አለብኝ አልኩት። ይህን ስለው ሶፋው ላይ ተዝናንቶ ተቀምጦበት ከነበረበት ብድግ አለና አጠገቤ መጥቶ ቆሞ በውሸት የተረበሸውን ፊቴን ትኩር ብሎ እያየኝ ይጠጋኝ ጀመር። ምቾት በማይሰጥ ሁኔታ ተጠጋኝ።
Oh, I'm so sorry። ምን ነካው አሉ
አለና በቀኝ እጁ ጣቶች ጉንጬን እንደመደባበስ በግራ እጁ ደግሞ ወገቤን እንደመጨበጥ ሲያደርገው ደንበር ብዬ ወደ ኋላ ሄድኩና አፌ እንዳመጣልኝ
ኩላሊቱ fail አድርጎ ነው አሉ
አልኩኝ መሬት መሬት እያየው። ገሬና እግዜር ይቅር ይበሉኝ።
Oh, that is too bad። በቃ ሂጂ
አለ በድጋሚ ሳይጠጋኝ ቅር እንዳለው በግልጽ እያስታወቀ። ልሸኝሽ ብሎ ስላልነዘነዘኝ ደስ እያለኝ ኮቴን ሰብስቤ ራይድ ጠራሁና ቶሎ ቤት የገባው። ጠበብ ያለችው ሳሎናችን በዕጣንና በቡና ጠረን ታውዳ አባዬ፣ እማዬ፣ ታናሽ ወንድሜ ኪሩቤልና አጎቴ ገሬ ሞልተዋት ሲፈነድቁ ጠበቀችኝ። ፍልቅልቁን ገርዬ እየሳምኩት ለዋሸሁት ውሸት የንስሐ ጸሎት ቢጤ አጉረመረምኩ። ዕቃዬን መኝታ ክፍሌ አስገብቼ ልምጣ ብያቸው ወደ ጠባቧ ክፍሌ ገብቼ አልጋዬ ላይ ወደቅኩባት። ያሳለፍኩት በእንግዳ ትዕይንቶች የተሞላ ምሽት በአይምሮዬ ከለስኩት። በተለይ የመጨረሻው ሁኔታ ጉንጬን አደባበሱ፣ ወገቤን ለቀም አደራረጉ ምንም አሻሚ ነገር አልነበረውም። ሰውነቴ እንደ አዲስ በፍርሃት ተወረረ። እነዚያን ሁሉ ደቂቃዎች ቢሮ ስቆይ በማይነገር ሁኔታ ነፍሴን ቢያስጨንቃትም በጉልበት ጠፍንጎ አልያዘኝም። ብሩክ እንዳልሄድ አላስገደደኝም። ግን ሁለንተናው፣ ሁኔታው የሆነ አስሮ የመያዝ ስልጣንና ስሜት ነበረው። ስልኬ ጋር ባልሄድ፣ ስለ ገርዬ ባልዋሽ መሄድ አለብኝ ብዬ ባልልና እዚያው ሶፋ ላይ አብሬ ብቀመጥ በቆምንበት ወገቤን አያያዙ እጆቹ በተቀመጥንበት መቀመጫዬን ለመንካት አይንደረደሩም ነበር። ሊጎርሱኝ የጓጉ ከንፈሮቹ፣ እነዚያ ቁሌታም አይኖቹ ሂጂ የሚል የአፉን ትዕዛዝ ተቀብለው ይተውኝ ነበር። እሺ ብዬ ብቀመጥ ነገሮች በዚህ መልኩ ያበቁ ነበር። ምንድን ነው የተፈጠረው? ምንስ ነው የማደርገው? አጎቴን ትቼ ስለዚህ መብሰልሰል አልፈለግኩም። እያደገ የሄደ ፍርሃትና መሸበሬን በዝምድና ጨዋታ በዋዛ ፈሳዛ ለመርሳት ሳሎን ተመልሼ ሄጄ ከጨዋታው ከመቀላቀሌ እማዬ ፈጠን ብላ
ለገርዬ እኮ ገና ስትገቢ አለቃ እንዳደረጉሽ እየነገርኩት ነበር። እስቲ ስለ እሱ በደንብ አጫውቺው
አለችኝ አይን አይኔን እያየች። ገሬ፣ አባዬ፣ ወንድሜና ቡናውን የምታፈላው ሰራተኛችን ዋልታነሽ ሳትቀር በአንዴ በጉጉት ይመለከቱኝ ጀመር።
እንዴማ፣ ኧረ እኔ አለቃ አይደለሁም።
ዝም ብላ ነው ገርዬ፣ ገና ጀማሪ ባለሙያ እኮ ነኝ አልኩ መሳቅ እያቃተኝ።
ዝም በላት፣ ደሞዟ ስራዋ እኮ ያለቃ ነው
አለችማ ያልኩትን እንዳልሰማች ሁሉ። ገሬ ፈገግ ብሎ ነይ ወደ እኔ በሚል ጣቱ ጠረኝና አጠገቡ ሄጄ ስቀመጥ
ድሮም እኮራባት ነበር። NGO ገብታ እንደምታንቀባርረን አውቅ ነበር። አለቃ ባትሆን ነው የሚደንቀኝ
አለ እንደ ልጅነቴ ጸጉሬን እየዳበሰ። አለቃ አይደለሁም ዝም ብላ ነው አልኩ ሳቅ ብዬ።
አሁን ባትሆኝም በቅርብ ትሆኛለሽ። እኔማ ለእናትሽ እየነገርኳት ነበር። የእኔንም ብሌናንም አንድ ቦታ ፈልገሽ እንደምታስገቢልኝ አይደል እንዴ የኔ ቡትቶ
አለኝ በፍቅር እያየኝ። ቡትቶ ከልጅነቴ ጀምሮ ያወጣልኝ ስሜ ነው። ብሌን ደግሞ ዘንድሮ የምትመረቀው ብቸኛ ልጁ ናት። ወይ ገርዬ እኔ አልኩ። ያሳለፍኩትን ቀን ከፊት ዕጣ ፈንታዬ፣ ከዚያ ደግሞ እሱና ቤቱ የሞላው ሰው ከሚጠብቀኝ ሁሉ እያነጻጸርኩ
ታገኛለች አልኩህ እኮ አትስጋ። በ2 ወር ትልቅ ቦታ ነው የሰጧት አልኩህ እኮ። ብሌና ስትመረቅማ ቀጣሪና አባራሪዋ ዋናዋ የምትሆነው እሷው ናት። ትረዳታለች
አለችማ በፍጹም እርግጠኝነት። እማ ግን ምን ሆና ነው? ያልበላሁት ሊጣላኝ ሲል አባዬ እግዜር ይስጠውና
ተይ አንቺ ገና መግባቷ ነው፣ አታስጨንቋት
አለ። እራት በጭንቀት በልቼ ከገርዬ ጋር የላይ የታችሁን ካወራን በኋላ ትልቅ ስራ አለባት ትተኛ ተብሎ ወደ አልጋ ሄድኩ። ነገ ሲሄድ ምንድን ነው የማደርገው? ምንም እንዳልተፈጠረ መሆን? ሁለተኛ አትንካኝ ብዬ ቡራ ከረዩ ማለት? ተከራክሮ ያስቀጠረኝ እሱ ቢሆንም HR ሄጄ ከሳለሁ ማለት? የደሞዜ ባለበጀት እሱ ቢሆንም በ NGO ባህል ሀበሻን ሰዓት ተነስቶ ለዚህ position የሚሆን በጀት የለኝም ብሎ የስራ ህይወቴን በአንድ ወረቀት ላይ ማሰረዝ የሚችል ቢሆንም የ3 ወር ማስጠንቀቂያ ጊዜዋን በአጥጋቢ ሁኔታ አልጨረሰችም ብሎ ሊያሰናብተኝ የሚችልበት ስልጣን ላይ ጉብ ያለ ቢሆንም አላግባብ ነክቶኛል ብዬ መክሰስ፣ ከተራራ ጋር መጋፋት ማለቴ በዚች መከረኛ ሀገር በመከራ የተገኘ ስራ ያውም ይህን የመሰለ ስራ አለቃ የፈለገኝ ነካኝ ተብሎ ይለቀቃል? በዚህ ሰበብ በ3 ወር ውስጥ ይህን ወርቅ የሆነ ስራ ብለቅ መሞላቀቅ አይሆንም? አለ አይደል? አንዳንድ አይረቤ የመንግስት ስራ 2000 ሰው CV የሚያስገባበት፣ ከፒያሳ 4 ኪሎ የሚሰለፍበት ሀገር በዚህ ሰበብ ምርጥ NGO ስራ መልቀቅ በድል መጫወት የእግዜርን ዓይን መውጋት ይሆናል። ላገኘችው ሰው ልጄ NGO አለቃ ሆነች የምትለውን እናቴን ቅስም መስበር አይሆንም? ከአባቴ ጠባብ ኪስ ገንዘብ ወደ መሻማት መመለስ ኃጢአት አይደለም? ተስፋ የጣሉብኝ የኮሩብኝ ዘመድና ጓደኞቼ ማሳፈር፣ የቀኑብኝን ሰዎች ማሽሟጠጫ መሆን አይደለም? ወይ ገና የ3 ወር ደሞዝ ሳትበላ ለመባረር ነው ያሉ ሁሉ ያዙ ልቀቁኝ ሲሉ ታየኝ። በዚያ ላይ ደግሞ ሰውየው ጎበዝ ነሽ ነው ያለኝ እንጂ አልሰደበኝ። ቀስ ብሎ ድንበሬን አልፎ ነካካኝ እንጂ አላስፈራራኝ። በፍቅር አቀፈኝ እንጂ ደባበሰኝ እንጂ አስገድዶ አልደፈረኝ። ካልተኛውሽ አባርሻለሁ አላለኝ። ምን አጠፋ? ምን ቅብጥ አድርጎ ቶሎ አስለቀቀኝ? ወይስ ዛሬ ያየሁት የመጨረሻውን አመላካች ነው? አስቀጥሬሻለሁና ተኝኝ፣ ለካክፌሻለሁና አስጨርሽኝ ቢለኝስ? የዛሬ ማባበሉ ወደ ነገ ማስገደድ ቢቀየርስ? ይህንን የማስቆም መብት የለኝም? ብከራከርስ አላሸንፍም? ሁለንተናዬ ሲሸራረፍ አድሮ እንቅልፍ ሳላይ ሌሊቱ ነግቶ ወደ ቢሮ ለመሄድ ተዘጋጀውና ቁርስ ተሰየምን። ገርዬ የብሌኔን ነገር አደራ ሲለኝ የትራንስፖርት ያለው internship ም ቢሆን አታጪም እያለ ሲያስጨንቀኝ እማዬ ያስገባችኝን የዓመት ዕቁብ አንደኛ በዚህ ወር በልቼ እንደ ተመኞት አሮጌ ሶፋችንን ስለ መቀየሬ ደጋግማ ስታወራ እኔም ደግሞ አዲሱ ሶፋ ላይ ቁጭ ብዬ ከኔ ደሞዝ ወዲህ የተራቀቀውን ምርጥ ቁርስ በልቼና የአስቤዛ ገንዘብ ሰጥቻት ስወጣ ልቤ ደንድኖ ሐሳቤ ተወስኖ ነበር። ሁሉ ነገር አይሳካም፣ perfect ብሎ ነገር የለም። የሚቻለውን ችዬ የሚደረገውን አድርጌ መቆየት አለብኝ። Me Too ምናምን ለሆሊውድ እንጂ ለአንዲት ድሃ ሀገር አይሰራም። እኔ me too ብል አዳሜ ጭጭ ቢል ተጎጂዋ እኔ አይደለሁም? አዳሜ የምትፈልገውን ለማግኘት ለማንም የሚፈልገውን እየሰጠች ፌስቡክ ላይ me too ስላለች እኔ ከስራዬ ለመልቀቅ ጀብደኛ መሆን የለብኝም። ቤተሰቤን ማሳዘን፣ ልባቸውን መስበር የለብኝም። ውሳኔ ላይ ደርሼ ስራ ከጀመርኩ ለመጀመሪያ ጊዜ ልቤን ክፉኛ እየከበደኝ ወደ ቢሮ አቀናው። ቢሮ ከመግባቴ አቶ ብሩክ አስጠርቶኝ ቅልስልስ እያለ በሩን ከኋላ ዘግቼ እንድቀመጥ ሲጠይቀኝ ግን እንቁላልና ጨጨብሳዬ ባፌ ቱር ብላ ልትወጣ ነበር። ቁርሴ ሊጣላኝ ነበር። ከቁርሴ ጋር ስታገል አቶ ብሩክ ምን ብሎ ጀመረ?
አጎትሽ እንዴት ነው የኔ ቆንጆ?